ብሎኝ አያውቅም አሉ። እንዴ ለምንድን ነው እወድሻለሁ የማይሉ ስላቸው፣ አይ የቤተ ክርስቲያን ሽማግሌ ሆኜ ስለተመረጥኩ ነው አሉ። እሳቸው ድሮም አልጀመሩም፣ 23 ዓመት ሆኗቸዋል። ግን አሁን ደግሞ ሽማግሌ ሆነው ተመርጠዋል እና የቤተ ክርስቲያን ሽማግሌ ሆኜ ስለተመረጥኩ ነው አሉ። እኔ በልቤ መሻር ነበር አልኩኝ፣ ከሽምግልናው መሻር ነበር እኚህን ሰው። በዚህ mentality ነው ቤተክርስቲያኒቱን የሚመሩት እኮ በዚህ mentality። ይቅርታ አድርጉልኝ እኔ አባት፣ የቤተክርስቲያን ሽማግሌ መሆን እወድሻለሁ ማለትን አያስቀርም። ቤቱን በእግዚአብሔር ቃልና በፍቅር ሲመሩ ነው ቤተክርስቲያኑን የሚመሩት። ቤቶ ያልመሩትን በቤቶ ያላሳዩትን ነገር በቤተክርስቲያን ምን ብለው ነው የሚያሳዩት? በብዙ ነገር ተነጋገርን፣ ብዙ አልተዋጠላቸውም። ያው 23 ዓመት ሙሉ ስለ እወድሻለሁ ሳይሉ ስለኖሩ ማለት ነው። ወገኖቼ በቤት ውስጥ ፍቅር ሲበዛ ነው ቤቱ ያማረ የሚሆነው። ይሄ እንግዲህ ሚስት ለባሏ ማድረግ ያለባት ነው። እስካሁን ባሎች ደስ ብሏቸው ነው። እንደውም አንዳንድ ባሎች በቃ ደግሞ ዛሬ እዚሁ ላይ ትምህርቱን ብታቆም ይሻላል፣ ችግር የለም፣ ሌላ ጊዜ ሴቶችን ትናገራለህ ማለት የእኛን ትናገራለህ የሚሉ ይሆናል። ሴቶች ደግሞ እንደዚህማ ሆነን መጣላታችን ነው የሚሉት። ስለዚህ አይሆንም። ስለዚህ ቀጥታ አሁን ወደ ሴቶች እሄዳለሁ በቀረኝ 20 ደቂቃ። ሚስት ለባሏ ማነው ሚስቶች ከባሎቻቸው ለማግኘት የሚፈልጓቸውና የሚፈጉባቸው 10 ቁም ነገሮች ምንድን ናቸው? አንደኛ ለእርሷና ለልጆቿ ጊዜ ስጥ። Prime time, quality time ትፈልጋለች ሚስት። ጊዜ ስጣት፣ ጊዜ ስጥ ለሚስት፣ በጣም ጊዜ ትፈልጋለች። ለሷም ለልጆቿም ጊዜ ስጥ። አብረሃቱን ማለት ነው። አብረሃቱን ማለት ነው። በቃ prime time ጊዜ ስጥ። እያንዳንዱ እንዴት ነው ለሷ ያለህ ጊዜ? እንዴት ነው ለልጆች ያለህ ጊዜ? ሰላሙ። ሁለተኛ ስሜቷን ተረዳ። ሚስት ስሜቷን የሚረዳ እንጂ የሚጎዳ ባል አትፈልግም። ስሜቷን ተረዳ፣ ስሜቷን ተረዳ። ለዚህ ነው አንዳንድ ሚስቶች እንደዚህ ሲሉ ሰምቻለሁ። Mood አይገባህም የሚሉ ሴቶች፣ mood አይገባህም፣ ዛሬ አሞኛል፣ ጤነኛ አይደለም፣ mood አይገባህም ይላሉ። ሲያማት በደስታ አስታማት። መቼም ሚስት ስትታመም ማንም ደስ አይሰኝም አውቃለሁ፣ ግን የግድ ያማታል። ሚስት ታማ አንዳንድ ባል ሚስቱ ታሞ ሲያገኝ በቃ ሶስት ሰው የሚቀመጥበትን ሶፋ እሷ ጋቢ ለብሳ ዘግታው ተኝታ ያገኛታል። ምን ሆነሽ ነው? አሞኝ ትላለች። ዝም ይላል። በጣም ይገርማል። ዝም የሆነ ቃል የሚፈውስ ቃል፣ በጸጋ በጨው የተቀመመ ቃል መናገር ሲገባው ዝም ይላል። በሚቀጥለውም ሰያት እንደዚሁ አሟት ዝም ይላል። ከዛ እንዲህ ይላል፣ ቆይ አንቺ የሚያምሽ ማታ ማታ ነው? ቀኑን ሁሉ WhatsApp ስታወሪ፣ Viber ስታወሪ፣ አገር ቤት እዚህ ጓደኞችሽን ስታወሪ፣ ፌስቡክ ስትጎረጉሪ፣ YouTube ስትጎረጉሪ፣ ድራማ ስታይ፣ ድራማ ስትሰሪ ራስሽ እየዋልሽ ማታ ማታ ነው የሚያምሽ ብሎ ለሶስተኛ ቀን እንደገና ያሳምማል። እንደዛ አይደለም። መጀመሪያውኑ ቀን ስታገኛት አሟት፣ አሞሽ ነው፣ አይዞሽ የኔ ቆንጆ ምን ላድርግልሽ ታዲያ፣ በል ልብስን ቀይር፣ ከዛስ ሻይ ላፍላልሽ፣ በል ሙቅ ላሙቅልሽ፣ coffee latte ልስራልሽ፣ ወይስ መብራቱን ከባልቦላው ላጥፋልሽ ብለህ የማይገናኘው ሁሉ ተናግረህ ጉንጯን ሳም ስታረጋት በቃ ተሽሎኛል እዚህ ጎኔ ቁጭ በል ነው የምትለው። የሚስት መድኃኒቷ ባሏ ነው፣ ባሏ ነው። YouTube ላይ ማየት ትችላላችሁ። እንደዚህ የሚል ትምህርት አለኝ። የሚስት ደስታ በባሏ ሁኔታ ይላል። ባሏ ካስደሰታት ቤት ሁሉ ደስታ ነው። እሷ ማለት የቤት ፀሐይ ነች። እሷ በቃ ፈገግ ስትል ቤት ሁሉ ፀሐይ ይሆናል። እሷ ደግሞ ፊቷ የክረምት ሰማይ ከመሰለ ጠቅላላ summer winter ነው የሚለው፣ የክረምት ሰማይ ነው የሚሆነው። ልጆቹ ሁሉ ቤቱ ሁሉ በቃ። ለዚህ ነው a happy wife a happy life የሚባለው። ስለዚህ ስሜቷን ተረዳ። ስሜቷ እንዴት ነው ስሜት? አንድ ነገር ልንገርህ፣ የኔ ሚስት ፎቶ አትወድም። በቃ ይሄ ፎቶ በቴሌቪዥን መታየት፣ በፌስቡክ መታየት፣ በዩቲዩብ መታየት እንደዚህ አይነት ነገር አትወድም። በቃ እሷ ከኔ ኋላ ሆና መደገፍ ብቻ ነው። ከእግዚአብሔር ቀጥሎ ለኔ መሳካት credit ኡን የምትወስደው የኔ ሰላማዊት ናት። አትወድም በቃ እሷ። እና በስንት ጥረት አሳምነናት ነው በቴሌቪዥን በኤልሻዳይ ቴሌቪዥን እናስተምር የነበረው በስንት ጥረት አሳምነናት ነው። ደግሞ ከወጣች ደግሞ ቁም ነገር ተናግራ ነው፣ ልብ የሚያሳርፍ ነገር ተናግራ ነው የምትመለሰው። ግን አትወድም፣ ፎቶ አትወድም። እኔ ደግሞ እሷ የማትወዳቸውን በሙሉ እወዳለሁ። ፎቶ እወዳለሁ፣ ፌስቡክ እወዳለሁ፣ ዩቲዩብ እወዳለሁ፣ በቃ ቴሌቪዥን ደግሞ እወዳለሁ፣ ካሜራ በአጠቃላይ እወዳለሁ። በቃ ካሜራ ፊት ስሆን በቃ እንደው ይመጣልኛል። በቃ እግዚአብሔር አንደበቴን ባርኳል። እወዳለሁ። በቃ እሷና እኔ ተቃራኒ ነን። ነገር ግን አብረን ነው የምንኖረው። ከኋላ ሆና ትደግፈኛለች። ፎቶ አትወድም። ፎቶ ግን የምትወድበትን ጊዜ አጥንቼ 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 አገኘሁት። እሁድ ጠዋት ፎቶ መነሳት ትወዳለች። ለምን? ወደ ቤተ ክርስቲያን ለመሄድ ዝንጥ ስለምትል የዛ ቀን በቃ 45 ዲግሪ ወደ ቀኝ፣ ወደ ግራ፣ ወደ ፊት፣ ወደ ኋላ እያደረኩ ማንሳት ብቻ ነው። በቃ በጣም ደስ ይላታል። ፎቶ እንነሳ ስላት በጣም ደስ ይለኛል ትላለች። በቃ ከቤታችን ጓሮ backyard ጋር ሄደን በቃ ፎቶ እንነሳለን። ልጆቻችን ያነሱናል። በሁለት ምክንያት ነው ፎቶ ምን ማነሳው ነው። አንዱ በጣም ወደፊት አናገኘውም፣ እያረጀን ነው የምንሄደው። ከትናንት ይልቅ ዛሬ አርጅተናል። ስለዚህ እግዚአብሔር እናመሰግናለን። በዚያን ጊዜ ሁሉ የረዳንን ጌታ ወደፊት ስናየው ደስ ይላል። ሁለተኛው ፎቶ ማነሳው ነኝ። አንዳንድ ቦታ ቀጠሮ ይዘን ስንሄድ ወይም እሁድም ቢሆን ሌላም ቀን ቢሆን church ም ቢሆን ሰርግም ቢሆን ብዙ ጊዜ እኔ በጣም በሰዓት እንድንሄድ እፈልጋለሁ። እሷ ደግሞ ይደረሳል ነች፣ የይደረሳል group ውስጥ ነች። እና ስለዚህ ምን አደርጋለሁኝ? የሚሄድ ልብሷ ከጫማው ጋር የሚሄደውን ለእሁድ ጠዋት ቅዳሜ ማታ አዘጋጃለሁ። ይሄ ከዚህ ጋር፣ ይሄ ከዚህ ጋር፣ ይሄ ከዚህ ጋር የሚሄደውን አዘጋጅና ሳሳያት እንዴ እንዴት አወቅክ ትላለች። እኔ እኮ ፎቶ አይቼ እኮ ነው፣ በቃ ባለፈው ጊዜ የለበሰችውን ፎቶ አይቼ ነው። ፎቶም የማነሳው አንዱ ምክንያት ይሄ ነው። በቃ አሁን ነው የነቃችብኝ፣ ለካ ከፎቶ እያየ ነው ትላለች። አዎ፣ ስሜቷን ተረዳ። ስሜቷን ልትረዳ እንጂ ስሜቷን ልትጎዳ አይደለም ያገባት። ስሜቷን ተረዳ። ሶስተኛ በስራ እርዳት። በስራ እርዳት። አውቃለሁኝ አሜሪካም ሆነ ካናዳ ያው እኛ ወንዶች እንሰራለን kitchen ውስጥ። ምክንያቱም እማዬ የለች፣ አባዬ የለ፣ አጎት የለ፣ አክስት የለ። በቀኝ Latino ነው፣ በግራ ደግሞ ሜክሲካዊ ነው ወይ ሌላ ፈረንጅ ነው። ማንም ይረዳል። ስለዚህ እርስ በርስ ካልተረዳዳን still እንደዚያም ሆኖ more ኃላፊነት ከ75 በላይ ኃላፊነት አሁንም የጓዳው ጉዳይ በሴቶች ነው ያለው። ስለዚህ እርዳ፣ በቃ እርዳ። ሚስት ባሏ ከባድ ስራ እንዲሰራ አይደለም የምትፈልገው፣ presence ኡን ትፈልጋለች። በቃ አብሯት ሲሆን ደስ ይላታል። በቃ kitchen ውስጥ ሆና አብረህ ሁን፣ በቃ ዝም ብለህ ሳህኑን አንጫጫ፣ ምን በል በቃ እጠብ ሳህኑን አንጫጫ፣ በቃ ወሬ አውራ፣ ዲስኩር ደስኩር፣ በጣም ደስ ይላታል። በቃ presence ን ነው የምትፈልገው፣ አንተ ያንተን presence ነው የምትፈልገው። በስራ እርዳት። እኔ kitchen ውስጥ እንደዚህ ብዬ ጽፋለሁ። ማድ ቤቴ ህይወቴ ብዬ ጽፌያለሁ። እኔ ማድ ቤቴ ህይወቴ፣ ህይወቴ ጌታ እንደው አውቃለሁ። ነገር ግን ማድ ቤቴ ህይወቴ ማለት በቃ ማድ ቤቴን እኔ እንደ መዝናኛ ነው የምቆጥረው፣ ከእሷ ጋር አብሬ ጊዜ ማሳልፍበት። ማድ ቤት እና ገበያ ስንሄድ በጣም ነው ደስ የሚለኝ። ገበያም ቢሆን በቃ ብዙ ነገር አትገዛም እሷ፣ ዝም ብላ aisle ኡን መዞር ነው፣ ወደ ቀኝ ወደ ግራ እያንዳንዱ ነው የምጨርሰው። እኔ ደግሞ ጋሪ ገፊ ነኝ፣ ዝም ብዬ ከእሷ ጋር መግፋት ነው። ብዙ የምትገዛው የለም። አንዳንዴ ዝም ብላ ዞራለች። ምነው ስራ ስፖርት ነው ትላለች። ለእኔ ደግሞ ሽርሽር ነው እላለሁ። እኔ ደግሞ ስሜቷን ተረዳ፣ በስራ እርዳት። አገር ቤት እያለሁኝ እንደዚህ እላለሁ። የሸረሪት በቃ መጥረጊያ ይዘህ ቁምጣ ለብሰህ በረፍት ቀን የግቢውን ሸረሪት ጥረግ እላለሁ። እዚህ ደግሞ snow ጥረግ ወይም ደግሞ ግቢውን አሳምር ወይ ደግሞ ቤት እርዳ እላለሁ። እዚያ ሸረሪት ጥረግ እላለሁ። ደስ ይላታል ሚስት። ስለ አንዳንድ ባሎች እንዴ የሚስት ደስታና ሸረሪት ምን ያገናኘዋል ፓስተር ይሉኛል አንዳንድ የዋህ ባሎች። የኔ ወንድም ታገናኘዋለች፣ እሷ ነች የምታገናኘው። ዝም ብለህ ሸረሪት ጥረግ። እዚህ ሀገር ሸረሪት የለም፣ ካናዳ ሸረሪት የለም፣ አሜሪካ ሸረሪት የለም። በየቤታችን ሸር ግን አለ፣ ሸር አለ፣ ተንኮል አለ። እና ተንኮሉን ትተህ ሸሩን ትተህ አገልግላት፣ አገልግላት። Responsibility መጋራት ያስፈልጋል። አራተኛ እሺ በላት። እሽታ ትፈልጋለች። እሺ በላት። ሴትና ልጅ no አይወድም ይባላል። Yes እንጂ no አይወድም ይባላል። ለልጆቻችሁም ሁሉ ነገር no አንበል። No ካልን yes ደግሞ መኖር አለበት። Yes ካልን no ም ደግሞ ሌላ ጊዜ መኖር አለበት። ሴትና ልጅ እሺ እንጂ እምቢ አይወዱም ይባላል። እሽታ ለጌታ ነው። እሺ ባልን ቁጥር መልካም ነው። እሽታ እሽታ ከዚህ አሜሪካ ወደ 33 state ዞሬያለሁ። በዚህ ባለፈው 6 ዓመት ሆነኝ እዚህ አሜሪካ ከመጣሁና 33 state ዞሬ አስተምሬያለሁኝ እና ካናዳ ብቻ ነው ያልመጣሁት። እንግዲህ አንድ ቀን እግዚአብሔር ፈቅዶ እመጣለሁ ብዬ አስባለሁ። አሁን ወዳጆች እያፈራሁ ነው፣ ብዙ ወዳጆች እና ኮቪድ ተወግዶ አንድ ቀን በአይነ ስጋ በአጸደ ስጋ እግዚአብሔር ያገናኘናል። ስሙ የተባረከ ይሁን። እና እዚህ 33 state ሳስተምር በአሜሪካን ሀገር በጣም ብዙ ነገር አየሁ። አንድ ቀን በተለይም ደግሞ ከአንድ state ወደ አንድ state ሲሄድ በአይሮፕላን ውስጥ እኔ በመስኮት በኩል ቁጭ ብያለሁ። ሶስት ወንበር ነው ያለው እና በአጠገቤ ሁለት ባልና ሚስቶች አሉ። አሜሪካዊ ናቸው እና አረጋውያን ናቸው፣ ማለት ሽማግሌ ናቸው። እና ሰውየው ቁጭ አላሉም ገና አይሮፕላን ስላልተነሳ ሴትየዋ ቁጭ ብለዋል። ሰውየው ግን ቆመዋል፣ እንትኑን ይዘው ግድግዳውን ይዘው። በኋላ ሴትየዋ እንደዚህ ይላሉ፣ "Honey, can you give me my bag?" ትላለች ሴትየዋ። ከዛም በኋላ ሰውየው "Okay" ብሎ ያመጣሉ። ቦርሳቸውን ያመጡና ከላይ ከቦርሳ ከተቀመጠበት ሻንጣ ከተቀመጠበት ያወርዳሉ። ሴትዮዋ የሆነ የሆነ ነገር ያወጡና ጭናቸው ላይ ያስቀምጡና ቦርሳውን ይመልሳሉ። ሰውየው ትንሽ ቆይታ "Honey, sorry, can you give me again my bag?" እንደገና ቦርሳውን ያመጣል። የሆነ ታወጣና ትመልሳል። እንደገና "Can you give me again my bag?" ያመጣል። እና በኋላ በልቤ ምን ተማርኩኝ? Goodwill ማለት ይሄ ነው አልኩኝ። በቃ እሽታ ማለት ይሄ ነው። አይሰለችም፣ አይሰለችም። ሰውየው አንዴ አመጣው አይበቃም እንዴ አይልም። Goodwill ያስፈልጋል። Goodwill በቤታችን ውስጥ ይብዛልን ወገኖች፣ በሴትም በውስጥ በባልም በሚስትም እሽታ። መጽሐፍ ቅዱስ በእሽታ መንፈስ ደግፈኝ ይላል። ስንቱን እምቢ ብለህ ትዘልቀዋለህ? ስንቱን እምቢ ብለህ ትዘልቀዋለሽ? እሽታ። አምስተኛ ጤንነቷን ተከታተል። ጤንነቷን ተከታተል። እሷ ባተሌ ነች። የሐኪም ቤት ቀጠሮዋን አስታውሳት፣ ያዝላት፣ አንተ diary ላይ ያዝላት፣ አስታውሳት። ጤንነቷን ተከታተል። አየህ፣ ስትወፍርም ስትቀጥንም ተጠያቂው አንተ ነህ። ብትወፍር አይነግራትም እንዴ ይባላል። ስትቀጥን ደህና አድርጎ ይዟታል አይባልም። ደህና አድርጎ በነገር አያይዟታል ነው የሚባለው። አየህ፣ ስትወፍርም ስትቀጥንም ተጠያቂው አንተ ነህ። ስለዚህ ጤንነቷን ተከታተል። ከኢትዮጵያ እንደመጣን ወደ አሜሪካ በ6 ወር ውስጥ ባለቤቴ ውፍረቷ ጨመረ። በ6 ወር ውስጥ። ምክንያቱም ምንድነው? የተረፈ ምግብ አትጥልም፣ ወደ can ውስጥ አትጥልም፣ ጡር ነው እያለች ከኛ የተረፈውን ሁሉ እሷ ትበላለች። በቃ እንግዲህ ይታያችሁ ከአራት ሰው የተረፈውን እሷ ጥረግ እያደረገች ስትበላ በስድስተኛ ወር 3 ደረጃ ወጣች። ሆድ ቀፈት ጡት 3 ደረጃ ወጣች። ይሄ አካሄድ አላዋጣምና ቁጭ ብለን ተወያይተን በቃለ ጉባኤ ተይዞ ምንም ምን ይደረግ፣ ቆንጆ ምግብ ይጣላል። በቃ አሜሪካ አገር ቤት ይዘነው አንሄድ፣ በቃ ይጣላል፣ ሲተርፍ ይጣላል። በቃ የእኛን የተረፈ እየበላሽማ እንደዚህ ልትሆኝ አትችልም ብዬ ነው ያስቀረሁት። ዛሬም ድረስ ቅር ይላታል ሲጣል፣ ግን አትበላም። ጤንነቷ ይታወቃል። ስድስተኛ መውደድህን በየጊዜው ግለጽላት። ዛሬም ልጆች ወልጄ ይወደኛል ትበል። ዛሬም ይሄን ያህል ሆኜ፣ ዛሬም ጸጉሬ ገብቶ፣ ዛሬም ጸጉሬ እንደዚህ ሆኖ፣ ዛሬም 3 ወልጄለት 4 ወልጄለት ዛሬም ይወደኛል ባሌ እስከምትል ድረስ ሁልጊዜ መውደድህን አረጋግጥላት። መውደድህን። ሰባተኛ silent service ስጥ። Silent service ምንድን ነው? ይሄ ድምጽ የሌለው silent service አንዱ ማሳጅ ነው። ከስራ ስትመጣ ወይም ቤት ስታርፉ እግሯን ማሳጅ አድርግ። ስስና ሲሶ ማሳጅ ስጥ። እኛ ሀገር ችግር ነው። ቤተክርስቲያን ውስጥ ነጮቹ እጇን ዳበስ ዳበስ ያደርጋል። ቤተክርስቲያን እኮ መልእክት እየተካፈልኩ ነው። ሌላ ምንም ነገር የለም። በቃ አብረው መሆናቸውን ነው። በቃ ጀርባዋን እጁን ሰደድ ያደርግና ስስና ሲሶ ማሳጅ ዳበስ ዳበስ ያደርጋል። እኛ ቅድም እንዳልኩ ስንቀመጥ ራሱ ተራርቀን ነው። ለማሳጅም አይመች፣ ለማሳጅ አይመች፣ ለ message አይመች። ተራርቀን ነው የምንቀመጠው። በሰሜንና በደቡብ ገብተን ተራርቀን። ባካችሁ ከዚህ በኋላ ተቀራርባችሁ ቁጭ በሉ። ሰላሙና ሰላማዊ። ምናልባት አንድ ጥሩ በዓል ከተገኘ እንደው አበሻ church ማለት ነው ቀስ ብሎ እጇን ዳበስ ዳበስ የሚያደርግ ወይ ጀርባዋን ዳበስ ዳበስ ያደርግ ከሆነ እዛ church ውስጥ ቁጭ ብሎ ከኋላ የተቀመጡት ይገስጻሉ። በኢየሱስ ስም ቤተ ክርስቲያን ውስጥ የዝሙት መንፈስ ገባ ብለው የሚገስጹ ነው የሚመስለኝ። የዝሙት መንፈስ አይደለም ሰላሙ፣ ዝሙትን የሚያስወግድ መንፈስ ነው። ይሄ ቅን መንፈስ ነው እንጂ መልካም መንፈስ ነው እንጂ አብሬሽ ነኝ እስከ ሞት ድረስ የሚል በሰርጉ ጊዜ የገባውን ቃል ኪዳን የሚያጠናክር ነው እንጂ። ስለዚህ silent service ስጥ፣ ማሳጅ አድርግ። ከስራ እንደመጣች እኔ ሁለት ነገር አደርጋለሁ። አንደኛ ቀዝቃዛ ውሃ እሰጣለሁ መጀመሪያ። ከዛ ሳሎን ቤት ቁጭ ስትል እግሯን ማሳጅ አደርጋለሁ። አየህ፣ ለእግሯ ማሳጅ ለአእምሮዋ message አስተላልፋለሁ። Message አስተላልፋለሁ። ስለዚህም የዘራሁትን በእጥፍ አጭዳለሁ በጊዜው ማለት ነው። አብረሁን silent service ስትተኛ የአካባቢውን ጸጥታ ተቆጣጠር። ወፍና ወፈፌ ዝር እንዳይል ጸጥ አድርግ። በቃ ተኝታለች፣ ትረፍ፣ እረፍት ያስፈልጋታል። Silent service። ልጆች ጸጥ በሉ እናታችሁ ተኝታለች ይላል። አንዳንዴ ትስቃለች እሷ። የምትረብሸኝ እኮ አንተ ነህ ትላለች። ምክንያቱም ድምፄን ከፍ አድርጌ ነው። ልጆች ጸጥ በሉ እናታችሁ ተኝታለች ይላል። እንድትሰማኝ ነው። ይሄ የትዳር ፖለቲካ ይባላል። ብዙ አበሻ የሚያውቀው የመንግስት ፖለቲካ ነው። የትዳር ፖለቲካ የሚባል አለ። እሱን ዛሬም ነገም ተነገ ወዲያም አስተምራችኋለሁ። አየህ፣ silent service ስጥ በቃ። ስምንተኛ አመስግናት። ለቤተሰቦች sacrifice ህይወቷን ስላደረገች፣ ለአንተ ህይወቷን ስለሰጠች። ስንት ጊዜ ሞታ እኮ ነው ልጅ የወለደችው። ስንት ጊዜ በቢላዋ ታርዳ stitch ሆና፣ ስንት ጊዜ ኦፕራሲዮን ሆና፣ ስንት ጊዜ እንደ በሬ ደም ፈሷት። ከዓለም ላይ ከባድ ስራ የሚባለው ምጥ ነው። ያንን ሁሉ ተቋቁማ ህይወቷን ዋጋ ከፍላ ልትሞት ሩብ ጉዳይ ሲቀራት እኮ ነው ከሞት እግዚአብሔር አትርፏት ህይወቷን ዋጋ ከፍላ እንደዚህ ቤቱን ያቆመችው። አመስግናት፣ አመስግናት። አንዳንድ ባል ምግብ ቤት ያመስግናል። Olive Garden ሄዶ ወይም ደግሞ የሆነ ሬስቶራንት ሄዶ የሆነ ነገር በልቶ አስተናጋጅ "Thank you very much, hopefully we will come back again፣ በቃ እንደገና እንመጣለን፣ thank you very much" ብሎ ያመሰግናል። ከዛ ይከፍላል፣ tip ም ይሰጣል። ሶስት ነገር ገንዘቡ ከፍሎ tip ሰጥቶ አመስግኖ ይመጣል። እቤት ደግሞ በነፃ ቻርጅ ሳታደርገው ቆንጆ ምግብ ስትሰራለት ዝም ደግሞ ሲያመሰግን አይታለች። ሲያመሰግን ደግሞ አይታለች። እዚያ መስሪያ ቤት እዚያ ሲያመሰግን ምሳ ጋብዟት አስተናጋጁን ሲያመሰግን አይታለች። ስለዚህ አመስግናት፣ በቃ ደስ ይላታል። ዘጠነኛ፣ ይቅርታ፣ አመስግናት ላይ የሚለውን አንድ ነገር ልጨምር። በእኛ ሀገር ምን ይባላል? ሰው ካልሞተ ወይ ካልሄደ አይመሰገንም ይባላል። እና ሳትሞት በህይወት እያለች፣ ሳይሞት በህይወት እያለን መመሰጋገን ጥሩ ነው። እዚህ ደንቨር አንድ ጓደኛችን ሚስቱ እናቱ ሞታ አገር ቤት ሄደች። ሶስት ልጆች አሉት እና አንድ ወር ነው ቆይታ የመጣችው። አንድ ወር ውስጥ ተጨነቀ። በቃ ልጆቹን እንዴት እንደሚይዝ ካሜራ ገጠመ በየመኝታ ቤታቸው፣ በሳሎን ቤት፣ በየቦታው ካሜራ ገጥሞ restroom ሲሄድ ራሱ በሞባይሉ ጋር አያይዞ በካሜራ ነው ልጆቹን check የሚያደርገው። እና እንደዚህ አለ፣ እሷ እኮ እነዚህ ልጆች ስታሳድግ አንድ ቀንም ካሜራ ገጥማ አታውቅም አለ። አንድ ቀንም፣ አንድ ቀንም እንዴት ብላ ትገጥማለች? ራሷ ካሜራ ነች፣ እሷ ራሷ ካሜራ ነች። እና ከኢትዮጵያ ስትመጣ ኤርፖርት በትልቁ ጽፎ ተቀበለ። የእኔ ካሜራ እንኳን ደህና ተመለሽልኝ ብሎ፣ እንኳን ደህና መጣሽ ብሎ። ካሜራ ነች ራሷ። አመስግነው። ዘጠነኛ አንደኛ መሆኗን አረጋግጥ። በህይወት priority እንደሰጣት ትወቅ። Priority በቃል፣ በተግባር፣ በስጦታ አረጋግጥ አንደኛ እንደሆነች፣ አንደኛ እንደሆነች። ስልክ ላይ ማን ብለህ ነው ስሟን የመዘገብከው? ስልክ ላይ ያስቀመጥከው የማንን ፎቶ ነው? Facebook profile ላይ የማን ፎቶ ነው ያስቀመጥከው? ማን ብለህ ነው የመዘገብካት ስልክ ላይ? አንደኛ መሆኗን በሁሉ ነገር አረጋግጥላት። በልጆቿ ፊት አንደኛ እንደምትወዷት አረጋግጥላት በልጆቿ ፊት። አስረኛና የመጨረሻው የተሻለችና የተሻሻለች እንድትሆን አድርጋት። አስረኛና የመጨረሻው ይሄን ተናግሬ ነው የምጨርሰው። የተሻለችና የተሻሻለች እንድትሆን አድርጋት። Prosper ታድርግ። Prosper፣ የተሻለች ትሁን፣ የተሻሻለች ትሁን። አውቃለሁ መቼም ለስራ ጉዳይ ጥሩ መኪና እንገዛለን። Uber ስለምንሰራ፣ Lyft ስለምንሰራ፣ ታክሲ ስለምንሰራ፣ ሌሎች ሌሎች ስለምንሰራ ጥሩ መኪና ያስፈልጋል።
ግን አንዳንድ ባል ምንም ስራ ቦታው ሌላ ነው የሚሰራው፣ እንዲህ አይነት አይሰራም። ግን የ2019 መኪና የ2020 መኪና ይገዛል ለራሱ። ለእሷስ የ2005 005፣ የእሷ 14 ዓመት 15 ዓመት ወደ ኋላ የቀረ የእሷ። የእሱ ደግሞ መኪና እየነዳ ሲሄድ ራሱ ከጀርባው ማሳጅ ያደርገዋል መኪናው ራሱ። ታውቃለህ፣ መኪና ለአንተ ማሳጅ ያደርጋል፣ ለእሷ ግን የምታስተላልፈው message ግን wrong message ነው። እሱ selfish ነው፣ ራሱን ብቻ ነው የምትል። ስለዚህ የተሻለች እንድትሆን አድርጋ በሁሉ ነገር እርዳ። እንደዛ ከሆነ እግዚአብሔር በቤታችን ላይ ድንቅ ነገር ያደርጋል። እንደዛ ከሆነ ህይወታችን ያማረ፣ ቤታችን የሰመረ፣ ትዳራችን የተፈወሰ ይሆናል። ወገኖቼ እንደዛ ከሆነ እግዚአብሔር በህይወታችን ላይ ይከብራል። ቤቱ የፍስሐ ቤት እንጂ የፍዳ ቤት አይሆንም። ልጆቻችን በፌሽታና በደስታ ያድጋሉ። የእግዚአብሔር ምስክሮች እንጂ ምስኪኖች አንሆንም። በቤታችን እየተካሰስን ሳይሆን እየተካካስን እንሄዳለን። ድንኳናችን በእልልታ እንጂ በሪታ አይሞላም። መስማትና መስማማት። ህይወት በቤት ጌታ ይንገስበት። ክርስትና በቤት ጌታ ይንገስበት። ትዳር በቤት ጌታ ይንገስበት። እግዚአብሔር ይባርካችሁ። እዚሁ ላይ ጨርሳለሁ። ነገ ደግሞ ቀጣዩን ትምህርት ሁለተኛውና ሶስተኛውን እንቀጥላለን። ጌታ ይባርካችሁ።
አሜን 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 አሜን። እግዚአብሔር ይባርክህ ፓስተር። እግዚአብሔር አብዝቶ አብዝቶ ይባርክህ። በጣም የሚገርም ትምህርት ነው። በጣም በሚገርም ሁኔታ ነው እግዚአብሔር የተናገረን። ስለዚህ ለማንም አይደለም ያዳመጥነው፣ ለእያንዳንዳችን፣ audience ኡ ደግሞ ሁሉን የሚመለከት ማለት ነው። እግዚአብሔር አብዝቶ አብዝቶ ይባርክህ። ሌሎችም በነገው ዕለት please የማያምኑ ሰዎችም ቢሆን በጣም የሚጠቅም ትምህርት ነው። Really ጉባኤ ላይ ብንሆን በጣም የሚገርም point፣ እያንዳንዱ ነጥብ በጣም በሳቅም እየሳቅን የምናዳምጠው በጣም የሚገርም message ነውና እኔ በጣም እየተገረምኩ ነው የማዳምጠው የነበረ። እግዚአብሔር ይባርክህ። ዘመን ሁሉ የተባረከ ይሁን። አገልግሎትህን ጌታ መንፈስ ቅዱስ ይባርክ ያብዛልህ። በጣም ተባርከናል። እግዚአብሔር ደግሞ በዘመኑ ሁሉ የእግዚአብሔር ጸጋ እንዲበዛ እንጸልይልሃለን፣ እንጸልያለን። እግዚአብሔር አምላክ ስለ ባሪያህ እናመሰግንሃለን። ስለመጣልን መልእክት ክብርና ምስጋና ላንተ ይሁን። አቤቱ የዘላለም አምላክ እያንዳንዳችንን ጌታ መንፈስ ቅዱስ ተናግረህናል። የዘላለም አምላክ እግዚአብሔር ሆይ ፍሬያማ ሆነን እንድንገለጥ በጌታ በኢየሱስ ክርስቶስ ስም ጸለይን። ባሪያህም የዘላለም አምላክ ይሄን ministry እግዚአብሔር ሆይ በህብረተሰባችን ብዙ ሰዎች የሌሉት ministry አገልግሎት ነውና በጌታ በኢየሱስ ክርስቶስ ስም እንጸልያለን። ከቤተ ክርስቲያን ባለፈ የዘላለም አምላክ community ያችንን ሁሉ እግዚአብሔር ሆይ በ community ያችን ለውጥ አምጪ የሆነ ትምህርት ስለሆነ በኢየሱስ ክርስቶስ ስም በሮች ሁሉ የተከፈቱ እንዲሆን እንጸልያለን። ዘመኑ ሁሉ የተባረከ ይሁን። እግዚአብሔር ሆይ በውስጡ ስላስቀመጥከው ልዩ ጸጋ የዘላለም አምላክ እግዚአብሔር እናመሰግናለን። ይህም ጸጋ ለቤተ ክርስቲያን ስለተሰጠ ክብርና ምስጋና ሁሉ ደግሞ ላንተ ይሁን። በዚህ ቦታ ላይ ብዙ ሰዎች እግዚአብሔር ሆይ ልባችን እንደተነካ ዘላለም አምላክ በነገው ዕለትም ጌታ መንፈስ ቅዱስ በቀጣይነት እግዚአብሔር ፍሬያማ የምንሆንበትን ቅዱሱን ቃልህን እንድትሰጠን አስቀድመን ጸለይን በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ ቅዱሳን። በጣም በጣም የሚገርም ቃል ነው። ስለዚህ ሌሎች ሰዎችንም ጋብዙ please። የወንጌል ምስክርነት የሚያልፍበት ነው ብዬ አስባለሁ። የሚጠቅም ነገር ነው ለማንም፣ ለሙስሊም ለ atheist ቢሆን የሚጠቅም ነው እና መመሪያዎች ናቸው እና ብዙ ህዝብ ነው የተሳተፈ። እግዚአብሔር አብዝቶ አብዝቶ ይባርካችሁ። ሰላም እየተባባል መጨረስ እንችላለን። ፓስተር ሌላ አለ ነገር?
ነው። አሁን ቀጥታ ፓስተር already ሄደዋል። ፓስተር ምንድነው የፌስቡክ የ Book of Revelation አሁን ቀጥታ ስርጭት ይጀምራል 9 o'clock ላይ። ስለዚህ እሱ መካፈል ትችላላችሁ። ወደዛ እንድትገቡ ፓስተር ማስታወቂያ እንድነግር የነገረኝ ይህንን ነው። ጌታ ኢየሱስ ይባርካችሁ። እግዚአብሔር ይባርክ። ፓስተር ደግሞ ፓስተር መልኬ ጌታ ይባርክ።